ጤና ይስጥልኝ፣ እንደምናላችሁ ውድ አድማጮቻችን፣ ይህ የጃንተከል ሚዲያ ነው። በዛሬው ፕሮግራማችን አጠር ያለች ፕሮግራም ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ ድረስ እንድትከታተሉኝ እየጋበዝኩኝ የፕሮግራሙ አቅራቢ ማዶ ተነጋ ነኝ። ኑሮውን በእርዳታ ስንዴ እንዲገፋ የተፈረደበት የምዕራብ ጎንደር የቅማንት ሕዝብ ከአቅሙ በላይ ብር እንዲከፍል እየተገደደ እንደሚገኝ ተነገረ። በዞን ውስጥ የሚገኙት የቅማንት ቀበሌዎች በተከታታይ በተካሄደባቸው ጦርነት አብዛኛው ሕዝብ ያለ ቤት ንብረት ተበትኖ እንደሚኖር ይታወቃል። በተለይ በጉባይ ጀጀቢት ቀበሌ የደረሰው ውድመት በዋጋ የማይተመን እንደሆነ የመረጃ ምንጫችን ይገልጻል። የአካባቢው ሕዝብ ወደ ተለያየ አካባቢ በደረሰበት ተከታታይ ውድመት እንደተሰደደም ይነገራል። የተወሰኑት ተመልሰው በቀበሌው የሰፈሩ ቢሆንም ለህልውና ዘመቻው መዋጮ በሚል በየቀበሌው ሕዝብ ላይ 600,000 ብር እንዲከፍል ግዴታ ተጥሎበታል። ለእያንዳንዱ ቤተሰብ እርዳታ ተብሎ 25 ኪሎ ስንዴ እየተሰጠ እንዳለ የሚነገርለት ሕዝብ ይህን ያህል ገንዘብ የት አምጥቶ እንደሚከፍል ግራ መጋባቱን ነው ከቦታው የደረሰ መረጃ የሚያመላክተው። በ2013 ዓመተ ምህረት መስከረም ወር እንደ አዲስ የተከፈተበት ጦርነት የዘራውን አዝመራ እንኳን እንዳይሰበስብ እንዳደረገው የወቅቱ ዘገባ ያዘክራል። የዕለት ከዕለት ሰብአዊ ፍጆታውን መሸፈን የተሳነው ሕዝብ ይህን ያህል ገንዘብ እንዲከፍል መገደዱ አግባብነት የለውም ሲሉ ሀሳባቸውን ይገልጻሉ። የህዝቡን ትግል ማዕከል የሆኑት መቃ፣ ሊንጫና ጉባኤ ጀጀቢት የሚባሉት የመተማ ወረዳ ቀበሌዎች እየደረሰባቸው ያለው በደል እጅግ አስከፊ እንደሆነ መረጃዎች ያመላክታሉ። የክልሉ መንግስት የትኩረት ማዕከልም በመሆናቸው እየደረሰባቸው ላለው በደል ቅሬታ የሚያቀርቡለት አካል አጥተዋል። ሽፍታ ተደራጅቶ የተረፈውን ሀብት ንብረት እንዲያግዝ ልዩ ፍቃድ የተሰጠው ነው የሚመስለው ይባላል። የአርሶ አደሩን የቀንድ ከብት በቀን እየነዳ ሲወስድ የሚያስመልሰው መጥፋቱ የዘረፋ ፍቃድ የተሰጠው ይመስላል የሚለውን አባባል እውነትነት ያረጋግጣል ይላሉ። የጦር መሳሪያ ይዘው እንዳይከላከሉ ለዚሁ ተልዕኮ የተሰማራው የመንግስት ኃይል እንደሚነጥቃቸው ይነገራል። ጥቅምት 18 2015 ዓ.ም በቋራ ወረዳ ኮዘራ ቀበሌ ቤዛ ሆጎጥ ይህ ልዩ ፈቃድ የተሰጠው የሽፍታ ቡድን የለመደውን ተግባሩን ለመፈጸም ሞክሮ ተደራጅተው በጠበቁ አርሶ አደሮች ከፍተኛ ምት ደርሶበት እንደተመለሰ ተነግሯል። ስለ ሰላም ለመነጋገር ሰላምን አጥብቆ መሻት ያስፈልጋል። ለዓለም ሰላም ቁልፉን ሚና የሚጫወተው ይቅር ባይነት ነው። በረጅም ዘመን የበለጸገ የችግር መፍቻ ዘዴ ያላት ሀገር የተፈጠረው ቀውስ ከዚያ በላይ ሆኖ የሌላ ሀገራትን ጣልቃ ገብነት ለመጋበዝ አስገድዷል። በሰሜኑ የሀገራችን ክፍል የተፈጠረው ጦርነት ሺዎችን ለሞት ለአካል ጉዳት ዳርጎ አሁንም የመቆሚያ ምዕራፍ አልበጅለት ብሎ እንደቀጠለ ይገኛል። ደቡብ አፍሪካ ላይ እየመከረ እንዳለ የሚጠበቀው የተደራዳሪ ቡድን የችግሩን ጀንበር እንደሚያሳጥረው ቢጠበቅም ዓመታትን ያስቆጠረው ጦርነት ተባብሶ መቀጠሉ ነው እየተነገረ ያለው። አማርኛ ዘጋቢ ዩቱበሮች ጦርነቱ እንዳለቀ መቀሌም በቁጥጥር ስር መዋሏን 24 ሰዓት በማወጅ ላይ ተጠምደዋል። የመቀሌም መያዝ አለመያዝ የጦርነቱ ግብ መሆኑ አለመሆኑ ባይታወቅም ጉዳዩ በጦርነት ለመጨረስ ለሚፈልጉ አካላት የከተማዋ መያዝ ከድልም በላይ ድል መሆኑ ነው እያበሰሩ ያሉት። በመጀመሪያው ምዕራፍ ሙሉ በሙሉ በሚባል ደረጃ የትግራይ ክልል ተቆጣጥረው ማስተዳደር ጀምረው እንደነበር የሚታወቅ ጉዳይ ነው። ከወራት በኋላ የተከሰተው ዛሬም ላለመደገሙ ማረጋገጫ መስጠት ግን የሚቻል አይመስልም። አድዋን መቀሌን መቆጣጠር ግብ ሆኖ ሰላም የሚመጣ ቢሆን ኖሮ ዛሬ ካለንበት አዙሪት አንደርስም ነበር። የተጀመረው ድርድር ፍሬ አልባ እንዳይቀር ሁሉም የራሱን ድርሻ ሊወጣ ይገባል እንጂ ቦታውን ተቆጣጥረናል፣ ጦርነቱን ጨርሰናል እያለ ማስነገር የሚፈለገውን ያህል ሰላምን ሊያሰፍን አይችልም። የክልሉ ኃይል ለትግራይ ሕዝብ ጥቅምት 18 2015 ዓ.ም ባስተላለፈው ጥሪ ሁሉም የጠላትን ኃይል ሊመክት ይገባል ማለቱ የጦርነቱን ተባብሶ መቀጠሉን ያመላክታል። ውድ የፕሮግራማችን ተከታታዮች፣ የዛሬው ፕሮግራማችን ይህንን ይመስል ነበር። በሌላ ርዕስ እስከምንገናኝ በደህና ቆዩ እያልን እንሰነባበታለን። የፕሮግራሙ አቅራቢ ማዕዶት ነጋ ነበርኩ።